ቁጥር 12 እና 13። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 12 እና 13 ከከፈታችሁ አንድ ላይ እናነባለን። አካልም አንድ እንደሆነ ብዙም ብልቶች እንዳሉበት፣ ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ ክርስቶስ ደግሞ እንዲሁ ነው። አይሁድ ብንሆን፣ ሰዎችም ብንሆን፣ ባሪያዎችም ብንሆን፣ ጨዋዎችም ብንሆን፣ እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናልና ሁላችንም አንዱን መንፈስ ጠጥተናል። ጮክ ብለን ከዚህ በላይ ማንበብ እንችላለን። ከመጀመሪያ ጀምሮ አንድ ሶስት። አካልም አንድ እንደሆነ ብዙ ብልቶች እንዳሉበት፣ ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ ክርስቶስ ደግሞ እንዲሁ ነው። አይሁድ ብንሆን፣ የግሪክ ሰዎችም ብንሆን፣ ጨዋዎችም ብንሆን፣ እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናልና ሁላችንም አንዱን መንፈስ ጠጥተናል። አሜን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። በክርስቶስ እንላለን። በሰማይ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ፣ ይባረክ። የባረከን ይባረክ። ተባርኬያለሁ፣ ተቀድሻለሁ፣ ጸድቄያለሁ፣ ታጥቤያለሁ፣ ነፃ ወጥቻለሁ። በነፃነት ልኖር ክርስቶስ ነፃ አውጥቶኛል። ከሕግ ነፃ ወጥቻለሁ። ከኃጢአት ነፃ ወጥቻለሁ። ከባርነት ነፃ ወጥቻለሁ። ከኃጢአት ነፃ ወጥቻለሁ። ከእርግማን ነፃ ወጥቻለሁ። I'm free. I'm free. ጮክ ብላችሁ I'm free. I'm free. I'm free. ከእግዚአብሔር ተወልጃለሁ። ይህን ዓለም አሸንፋለሁ። ከእግዚአብሔር ተወልጃለሁ። ከአሸናፊዎች እበልጣለሁ። I'm a champion. I'm a champion. I'm a champion. በወደደኝ በእርሱ ከአሸናፊዎች እበልጣለሁ። በወደደኝ በእርሱ ከአሸናፊዎች እበልጣለሁ።
ዓመት ነው። From glory to glory. Praise God. ሃሌሉያ፣ ሃሌሉያ። ብሩካን ናችሁ፣ ከፍ ብላችኋል። ኢየሱስ ክርስቶስ ጌታ ነው። Last week የጀመርነው just በሁለት የክርስቶስ አካል ሚስጥር በሰፊው እንካፈላለን። የቦታ transition ላይ ስላለን በሁለት class ነው ማካፍላችሁ። ጌታ ይባረክ። ሃሌሉያ። Last week የተካፈልነው አለ። በአጭሩ revise አደርግላችኋለሁ። ግን ቁጥር 12 እና 13 ጨምቆ ይዞ ያለ ሀሳብ ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ መሰረታዊ የሆኑ ነጥቦችን እነካለሁ። ጌታ ይባረክ። ቁጥር 12 እና 13 ይዟል ያለው አካልም አንድ እንደሆነ ብዙ ብልቶችም እንዳሉበት ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ፣ ጌታ ይባረክ። ክርስቶስም እንዲሁ ነው። በጣም ቀላል። አካልም ስንት እንደሆነ? አንድ እንደሆነ፣ ግን ስንት ብልቶች እንዳሉት? ብዙ ብልቶች እንዳሉ፣ at the same time ደግሞ ብዙ ብልቶች እንዳሉት ግን ስንት እንደሆነ? አንድ እንደሆነ፣ ክርስቶስም እንዲሁ ነው። አሜን። ጌታ ይባረክ። ይሄ ብዙ ነገር አቅፎ ከዚህ ውስጥ ነው ከዛ በኋላ ሁሉ ነገር የሚበተነው። አሜን። አካል ስንት ነው? አንድ ነው እንደምታዩ፣ ጌታ ይባረክ። ብልቶች ግን ስንት ናቸው? ብዙዎች ናቸው። አካል ግን ስንት ነው? አንድ። እንዲሁ ደግሞ የሰውነት ክፍሎች ብልቶች ብዙ ናቸው፣ ግን አካል ስንት ነው? አንድ ነው። ክርስቶስም ደግሞ እንዲሁ ነው። እስቲ ስም ክርስቶስም እንዲሁ ነው እስቲ በሉኝ። የክርስቶስ አካል ሚስጥር ሐዋርያው ጳውሎስ ነው። ክብር ለኢየሱስ ይሁን። አሜን ነው። በሐዋርያው ጳውሎስ መልእክት በጣም በሚገርም ሁኔታ ተዘርግቶ የምናገኘው ድንቅና ጥልቅ ሚስጥር ነው። ኤፌሶን ምዕራፍ 5 እንደገና ብናየው ደስ ባለኝ። ክብር ለኢየሱስ ይሁን። እዛ ውስጥ በደንብ ተብራርቶ ስለምናገኘው ጌታ ይባረክ። ቁጥር 13 አይሁድ ብንሆን፣ የግሪክ ሰዎችም ብንሆን፣ ባሪያዎችም ብንሆን፣ ጨዋዎችም ብንሆን እኛ ሁላችን በአንዱ መንፈስ አንድ አካል እንድንሆን ምን ሆነናልና? ተጠምቀናልና። ሁላችንም አንዱ መንፈስ ጠጥተናል። ኢየሱስ ክርስቶስ ጌታ ነው። ምንድን ነው የሆነው? ክርስቶስ ኢየሱስን የግል አዳኝ አድርገን ስንቀበል፣ ማንም ሰው ሲቀበል ወደ ምንድን ነው የሚገባው? ወደ አካል ነው የሚገባው። የክርስቶስ አካል የሚባል አለ። ጌታ ይባረክ። ወደዚህ አካል ነው የሚገባው እና ያመንን ጊዜ ምን ሆነናል? ገብተናል። አንድ ሆነናል። ጌታ ይባረክ። ኩላሊት አለ፣ ጨጓራ አለ፣ አይን አለ፣ ጆሮ አለ፣ ከውጭ አለ፣ ከውስጥ አለ። ሁሉም ተደምሮ ግን በአንድነት ምን ሆኗል? አንድ አካል ሆኗል። ከክርስቶስ ጋር አንድ ሆነናል። የምስራች! ከጎናችሁ ላለው የምስራች፣ ከክርስቶስ ጋር አንድ አካል ሆነናል። አንድ። አሜን። ምን ሆነናል? አንድ ሆነናል። ይሄ በጣም አስደናቂ ሚስጥር ነው። ክብር ለኢየሱስ ይሁን። አንድ ሆነናል። ሃሌሉያ። Same life ነው የምንካፈለው። ከህይወት ራስ፣ የህይወት ራስ ከሆነው ከክርስቶስ አንድ አይነት life share እናደርጋለን። እኔ ጋር ያሉ የሰውነት ክፍሎቼ አንድ ነገር share እንደሚያደርጉ፣ ክብር ለኢየሱስ ይሁን፣ በክርስቶስ አካል ውስጥም ያለንም ደግሞ የኛ ራስ ከሚሆነው ከክርስቶስ ደግሞ same ነገር ነው ደግሞ share የምናደርገው። አሜን ነው። እዛ ውስጥ ገብተናል ያለ ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ እኔ የገባሁበት ጋር ጨጓራዬም ገብቷል፣ ኩላሊቴም ገብቷል። ሃሌሉያ፣ አሜን ነው። እዚህ ጆሃንስበርግ አይደል ያለሁት፣ ከፊታችሁ አይደል ያለሁት? ጨጓራዬም እዚህ ነው ያለው፣ ኩላሊቴም እዚህ ነው ያለው። ሌላ የሰውነት ክፍል ምንድን ነው ያለው? ክብር ለኢየሱስ ይሁን። ሃሌሉያ። እንዳሉ የት ነው ያሉት? እዚህ ነው ያለው። አሜን። ስበላ፣ ጌታ ይባረክ፣ እኔ የምበላው ምግብ ነው የሚፈጨው አካልን ፈጭቶ ከዛ በኋላ distribute ሲያደርግ ወደ ሰውነት ክፍሎች በሙሉ ተመሳሳይ ነገር ነው የሚደርሳቸው። አሜን። ስለዚህ አንድ ነገር እየተካፈሉ ይኖራሉ። እኔና እናንተ ደግሞ በአንድነት በክርስቶስ ኢየሱስ አምነን ወደዚህ አካል ተጠምቃችኋል ነው የሚለው። እዚህ አካል ውስጥ ገብታችኋል ነው የሚለው። ስለዚህ አካሉ የሚያገኘን ነገር በሙሉ ያገኘናል። አካል ውስጥ ያለውን ነገር በሙሉ እናገኛለን። የዛ ተካፋዮች ሆናችኋል። ቦታችሁ እሱ ነው፣ ስፍራችሁ እዛ ውስጥ ነው ያለ ነው የሚለውን መንፈሳዊ ሚስጥር፣ ክብር ለኢየሱስ ይሁን። በአዲስ ኪዳን በሐዋርያው ጳውሎስ መልእክት ይሄ truth፣ ይሄ እውነት ተገልጦ እናገኘዋለን። ኢየሱስ ክርስቶስ ጌታ ነው። ስለዚህ አንድ ሰው ማንም አሁን ጌታ ኢየሱስ ክርስቶስን ሲቀበል ወደ ምንድን ነው የሚጠመቀው? በመንፈስ ቅዱስ ያመነ ቀን ወደዚህ አካል ይገባል፣ ይጠመቃል፣ እዚህ part ይሆናል። ጌታ ይባረክ። አሜን። ስለዚህ last week ክብር ለኢየሱስ ይሁን ራስ እንደሆነ Christ፣ ቤተክርስቲያን ደግሞ አካል እንደሆነች፣ ሆኖም ግን ስንት አካል ነው ያለው? In general አንድ እንደሆነ፣ አሜን። እዚህ እኔ ስቆም ክብር ለኢየሱስ ይሁን አንደኛው የሰውነት ክፍል ለብቻ ወጥቶ ሌላ queue አይይዝም። ክብር ለኢየሱስ ይሁን። አንድ እንደሆንን፣ አሜን። ባለሁበት የሰውነት ክፍሎች ሁሉ እንዳሉ፣ ሃሌሉያ። ከክርስቶስ ጋር ደግሞ ሁላችን ምን ሆነናል? አንድ ሆነናል። በዚህ ምክንያት ጌታ ይባረክ። የጳውሎስን ምሳሌ አይተናል። ሐዋርያት ሥራ ምዕራፍ 9 ላይ ስለምን ምን ትለኛለህ? ታሳድደኛለህ ነው ያለው። ለምን? እኛና ክርስቶስ ምን ስለሆነ? አንድ ስለሆነ። እግር ሲረገጥ ጌታ ይባረክ፣ ሰውነት react ያደርጋል። ለምን? አንድ ስለሆነ፣ ከ Christ ጋር አንድ ሆነናል። ስለዚህ የክርስቶስና የቤተ ክርስቲያንን ከባልና ከሚስት ከመጀመሪያ ከዘፍጥረት ከአዳምና ከሔዋን አንስቶ ያንን ስንመለከት ነበር አይደለም? ሰው አባቱና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱ ምን ይሆናሉ? አሁንም አንድ ስጋ። እኔ ግን ይህን ስለማን እላለሁ? ስለ ክርስቶስና ስለ ቤተ ክርስቲያን እላለሁ ይላልና፣ ስለዚህ ይሄ የክርስቶስን አካል understand ማድረግ በአዲስ ኪዳን ውስጥ ወሳኝ ነው። ለምን? ከክርስቶስ ጋር ያለንን አንደኛ unity ያሳየናል። አሜን ነው። ከክርስቶስ ጋር ምን ያህል አንድ እንደሆንን፣ ሃሌሉያ፣ አንድነታችንን እኛም ደግሞ እርስ በርሳችን ያለን አንድነት ያሳያል። ከ Christ ጋር ባለን አንድነት የምንካፈለውን ሕይወት በእርሱ ውስጥ መሰወራችን እግዚአብሔር ለእኔና ለእናንተ ያለው ሁሉ በዚህ አካል ውስጥ in Christ እንዳለ ክብር ለኢየሱስ ይሁን፣ ከዛ እንደምንካፈል፣ አሜን። ከጊዜ አንጻር አሁን በሁለት በዛሬ እንትን ስለምለው ብዙ ማልነካቸው ዛሬ እርስ በርሳችን ካለው አንጻር ስለሆነ ምነካው እዛ ላይ ትኩረት አደርጋለሁ። ግን ስለዚህ ነገር መካፈላችን ምንድነው እንትን የሚለን ካልን ከክርስቶስ ጋር ያለንን unity ማየት እንችላለን። አሜን። እሱ እንደሆነ እኛ እንደሆንን፣ ጌታ ይባረክ። በእሱ ውስጥ ተሰውረን ስለሆነ ያለ ነው። አሜን። በዚህ አካል ውስጥ ስለሆነ ያለ ነው። ሃሌሉያ። ወይም የጨጓራ ወጥቶ የራሱ identity የለውም። Identity ው ምኑ ነው? አካሉ ነው። ኩላሊቱ ወጥቶ ከዚህ ከአካል ተለይቶ ሌላ አይደለም፣ በዚህ አካል ነው። እየሰማችሁ ነው? እናንተም ያላችሁት እኔም ያለሁት በምን አካል ነው? በዚህ አካል። አሜን። ከዚህ አካል የተነሳ ነው identity ያችን። ከዚህ አካል ተነስተን ነው define የምንደረገው። ሃሌሉያ። ስለዚህ አንድነታችንን፣ ስፍራችንን፣ ይሄን ደግሞ ማወቃችን ክብር ለኢየሱስ ይሁን። ለምሳሌ እኮ ገላትያ ምዕራፍ 3 ላይ የተስፋ ቃሉ ለአብርሃምና ለዘሩ ነው ይልና ዘሩ ደግሞ ማን ነው ይላል? ክርስቶስ ነው ይልና ከዛ በኋላ እናንተ እኮ ይላል መጨረሻ ላይ አይሁድ የለ ምን የለ ለምን ሁሉም አንድ አካል ሆኖ በማን ነው አለ? In Christ ነው አለ። የተስፋ ቃሉ ደግሞ ለማን ነው? ለአብርሃምና ለዘሩ። ዘሩ ደግሞ ማን ነው? ክርስቶስ። ስለዚህ እናንተ ደግሞ በእሱ ካመናችሁ እንኪያስ በማን ናችሁ? በክርስቶስ። አሜን። ስለዚህ እንደ ተስፋ ቃሉ ደግሞ እናንተ ምንድን ናችሁ? ወራሾች ናችሁ። የአብርሃም ዘር የሆነው በማን ሆነ እንደሆነ ታውቃላችሁ? በክርስቶስ። ከኔ ጋር ናችሁ? ለምን የተስፋ ቃሉ ለማን ነው ይላል? ለአብርሃምና ለዘሩ። ዘሩ ማን ነው? ክርስቶስ። አንተ ደግሞ ያለው ማን ውስጥ ነው? ክርስቶስ። ስለዚህ የተስፋ ቃሉ በሙሉ ለማን ነው የሚያገኘው? Christ አካል። በክርስቶስ ውስጥ ሆነን ነው ለአብርሃም የተነገረው የተስፋ ቃል በሙሉ ወራሾች የሆነው። ስለዚህ ክርስቶስ የሚለውን ነገር ስናይ፣ in Christ የሚለውን ነገር ስናይ አዲስ ኪዳን ጋር አውዱን ጠብቀን እኛ እዛ ውስጥ አለ። አሜን። እዛ ውስጥ ሆነን ለክርስቶስ የተባለውን ነገር በሙሉ ለዘሩ የተባለው በሙሉ ወራሾች ነን። አሜን። ሃሌሉያ። አንደኛ ቆሮንቶስ ብዙ ክፍል ላይ ሐዋርያ ጳውሎስ ከዚህ ከክርስቶስ አካል አንጻር ነው የሚያካፍለው። አንደኛ ቆሮንቶስ ምዕራፍ 6 ደግሞ በቅድስና ከመመላለስ አንጻር ደግሞ የሚናገረው ነገር አለ። ምክንያቱም ስጋችሁ የክርስቶስ ብልቶች አይደሉምን ይላል። ስለዚህ የክርስቶስ ብልቶች ከሆኑ እንዴት ነው የክርስቶስን ብልት ወስጄ ከጋለሞታ ጋር አንድ የማደርገው ይላል፣ ይጮሃል። ስለዚህ በ holiness walk ለማድረግ፣ በቅድስና walk ለማድረግ ራስን ማወቅ፣ አሜን ሃሌሉያ፣ key ነው፣ ቁልፍ ነው። እስቲ እኔ በሉ የክርስቶስ አካል ክፍል ነኝ? ብልት ነኝ። ኢየሱስ ክርስቶስ ጌታ ነው። ስለዚህ member ከሆንኩኝ፣ የክርስቶስ አካል member ከሆንኩ በእኔ Christ ይገለጣል። ሃሌሉያ። በእኔ ክርስቶስ ይታያል። ቅድስናው በእኔ ይታያል። ፍቅሩ በእኔ ይታያል። እኔና እናንተ የክርስቶስ extension ነን እያልን ያለው። ሃሌሉያ። እናንተ ያላችሁበት ላይ Christ አለ። እኔ ያለሁበት ላይ ክርስቶስ አለ። ስለዚህ Christ ን በንግግሬ፣ በአስተሳሰቤ፣ በባህሪዬ ልገልጠው ለዚህ ያለው። አሜን። ለምን? ምክንያቱም የክርስቶስ አካል ወስጄ እንደዚህ ላድርጋቸው? No, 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 no። ምንድን ነው? የክርስቶስ አካል ከሆንኩኝ፣ የክርስቶስ ክፍል ከሆንኩኝ ደግሞም ልገልጠው የሚገባም ደግሞ ምንድን ነው? Christ ን ነው። አሜን። ሰላም የምትሉት በሙሉ Christ ሰላም ብሎታል። አሜን አትሉ? ከጎናችሁ ያለው በደምብ ሰላም በሉልኝ። ሃሌሉያ። ሰላም ታድራለህ በሉት። Praise God። መልካም እረፍት ታድራለህ በሉት። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ለምን እንደሆነ ታውቃላችሁ? ማንን የነካው? Christ ን ነክቷል። Christ ን ነክቷል። ቃሉ እንደ ቃሉ እንውሰደው ወይስ እናቀዝቅዘው? እንደ ቃሉ እንውሰድ አይደል? ሃሌሉያ። ቃሉን አንቀንሰውም። ቃሉ dose ኡን አናሳንሰውም። እንደ ቃሉ ነው አይደለ? እንግዲያስ ምንድን ነው የሚለው? ብልቶቻችሁ የክርስቶስ ብልቶች ናቸው ይላል። ሰውነታቸው የክርስቶስ ብልቶች ናቸው ይላል። ለዛ ነው ወስጄ እንዴት አድርጌ እንዴት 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 የሚለው ጳውሎስ። ክብር ለኢየሱስ ይሁን። ሃሌሉያ። ጳውሎስ ስለ ምንዝርና ስለ holiness ጉዳይ ሲመጣ የሚያይበት angle የተለየ ነው። የሚያይበት angle ከምንድን ነው ካላችሁ ከክርስቶስ አካል ከሚለው angle ስለሚያየው ማለት ነው። እንዴት አድርጌ ነው የክርስቶስን ብልት ወስጄ ከጋለሞታ ጋር አንድ ለምን ሁለቱም አንድ ስጋ ይሆናሉ ስለሚል ምን አይነት crazy ነገር ነው የምታደርጉት ነው የሚለው። ኢየሱስ ክርስቶስ ጌታ ነው። ለምን እናንተ ቅዱሳን ናችሁ። እናንተ እኮ የ Christ አካል ናችሁ፣ ብልቶች ናችሁ። ስለዚህ እንደዚህ አድርጌ እንደዚህ ይሁን፣ ልክ ሮሜ ምዕራፍ 6 ላይ ስለዚህ ጸጋ እንዲበዛ በኃጢአት ጸንተን እንኑር አይደለም እንደሚል እዚህ ጋር ደግሞ የክርስቶስ ብልቶች አንደኛ ቆሮንቶስ ምዕራፍ 6 ላይ የክርስቶስን ብልት ወስጄ ከጋለሞታ ጋር አንድ ላድርግ ለሚለው እዛም ላይ ይላል። እዛም አይደለም። ልክ ሮሜ 6:2 ላይ የሰጠውን መልስ ደግሞ አንደኛ ቆሮንቶስ 6 ላይ ደግሞ ይሰጣል። አሜን። ለምን you are holy እያለ ነው። ለምን you are holy? እስቲ I'm holy በሉ። እንዴት holy ሆንክ? God made you holy። ወደዚህ አካል ስትገባ ስትጠመቅ you are holy። ለምን? አካሉ holy ስለሆነ። ሃሌሉያ። እስቲ ከኔ ኋላ እንደዚህ በሉ፣ አካሉ ቅዱስ ስለሆነ ቅዱስ ነኝ። አካሉ እርሱም ክርስቶስ ቅዱስ ስለሆነ እኔ ደግሞ ቅዱስ ነኝ። ለምን? የአካሉ ክፍል ስለሆንኩ። ወዴት ነው የተጠመቅከው? ወዴት ነው የገባነው? ወደ አካሉ ስለገባን Christ holy እንደሆነ you are holy፣ Righteous እንደሆነ you are righteous። ስለዚህ ሐዋርያው ጳውሎስ የሚያይበት angle ከክርስቶስ አካል angle ከዛ ሚስጥር ያይና ንግግሩ ከክርስቶስ ጋር አንድ፣ action ኑ ከክርስቶስ ጋር አንድ፣ ልክ በቅድስና walk ማድረግ ጋር ክብር ለኢየሱስ ይሁን ከክርስቶስ ጋር አንድ። ምክንያቱም እንዴት ተደርጎ ይሆናል? No, no, no፣ አይደለም። አሜን። You are holy። ለምን? አካሉ holy ስለሆነ፣ የገባችሁበት አካል holy ስለሆነ። እስቲ በደምብ አሜን ልስማ። እስቲ I'm holy። ሃሌሉያ። ስለዚህ ይሄ ቅዱስ የሆነውን ሰውነታችሁን የክርስቶስ አካል ስለሆናችሁ እንዴት፣ ስለዚህ የክርስቶስን አካል ሚስጥር መረዳት የአንተ ስፍራ how holy you are፣ አንተ እንዴት valuable እንደሆነ፣ ስለዚህ በቅድስና እንድትመላለስ ያለውን ጸጋ በኢየሱስ ስም ያበዛል። በደምብ አሜን ልስማ። አሜን። You are holy። ስለዚህ ሃሌሉያ፣ valuable ስለሆንክ፣ valuable እንደሆንክ እንደዛ ደግሞ ራስህን treat ማድረግ አለብህ። አሜን፣ ሃሌሉያ። ይሄ ነኝ ነካ ነካ የማደርገው ክብር ለኢየሱስ ይሁን። ሐዋርያ ጳውሎስ ሲናገር ከዚህ angle ይናገራል እንጂ አንደኛ ቆሮንቶስ ምዕራፍ 12 በፍጥነት ለምሳሌ እንደገና ኤፌሶን ምዕራፍ 4 ላይ የሚሰርቅ ይሰርቅ የነበረ እንደገና ከዚህ በኋላ አይስረቅ፣ ይልቁኑ ይላል። አሜን ነው። ይልቁኑ ለባልንጀራው ደግሞ የሚረዳው ነገር እንዳለ ደግሞ እንደዚሁ ሰርቶ ደግሞ አንድ ነገር ያርግ ይላል።
ከዛ ወዲያውኑ ስለምንድን ነው የሚናገረው? ቁጥር 25 ላይ ስለዚህ ውሸትን አስወግዳችሁ እርስ በርሳችን ብልቶች ሆነናልና እያንዳንዶቻችሁ ከባልንጀሮቻችሁ ጋር በእውነት ተነጋገሩ። አሜን። ጌታ ይባረክ። ምን ሆነናልና? ስለዚህ አንዱ ለአንዱ እውነትን መነጋገር መረዳዳት የሚለው ነገር ሲያመጣም ከምን angle ነው የሚያመጣው? ከክርስቶስ አካል ሚስጥር ብልቶች ሆነናልና ከሚል። አሜን። ልስማ። እሺ፣ ብዙ ነገራችንን ከክርስቶስ angle ስናይ ነገሮች ይቀየራሉ። አንደኛ ቆሮንቶስ ምዕራፍ 12 እንሂድና አሁን ክብር ለኢየሱስ ይሁን። ከክርስቶስ ጋር ያለን unity አይተን ዛሬ ደግሞ እርስ በርሳችን ያለን unity ደግሞ አሜን። ሃሌሉያ። ስለዚህ ጳውሎስ አንደኛ ቆሮንቶስ 12 እና 13 ካነበብን በኋላ ከቁጥር 14 ጀምሮ almost ከቁጥር 26 ድረስ ከዛም በኋላ ይቀጥላል። ግን ከአካል ተነስቶ detail ገብቶ የሚገርም ነገር ይናገራል። ኢየሱስ ክርስቶስ በመስቀል ላይ በሰራው ስራ ከእግዚአብሔርም ጋር አንድ አድርጎናል፣ አስታርቆናል። በመስቀል ላይ በተሰራው ስራ ደግሞ እኛም እርስ በርሳችን አንድ አድርጎናል። የመስቀሉ ስራ vertically ም horizontally ም ስራ ሰርቷል። ወደ ላይ ከእግዚአብሔር ጋር ያለንም ግንኙነት ቀና እንዲሆን አድርጓል። እርስ በርሳችንም ያለን እይታ ቀና እንዲሆን አድርጓል። አሜን። ኤፌሶን ምዕራፍ 2 ላይ እንደሚናገረው የተሰጠው ሕግ እንኳን በሙሴ በኩል የተሰጠው ሕግ እንኳን በሰውና በሰው መካከል መለያየትን ፈጥሮ ነበር፣ አሕዛብና እስራኤል የሚል። ያንን ግን የጥልን ግድግዳ አፍርሶ ነው የሚለው። አሜን ነው። ስለዚህ ያ ግድግዳ ሆኖ ነበረ። የመስቀሉ ስራ በእኛና በእግዚአብሔር መካከል የነበረውን የጥል ግድግዳ ብቻ ሳይሆን በሰውና በሰው መካከል የነበረውን የጥል ግድግዳ አፍርሷል። ጌታ ይባረክ። በእስራኤልና በአሕዛብ የነበረውን ብቻ አይደለም፣ ነገር ግን በጨዋና በባሪያ፣ በገዢና በተገዢ፣ በዘርና ዘር፣ በ nation ና nation መካከል የነበረውን ነገር በሙሉ አፍርሷል። ለምን? ለወደደን ስለሚል፣ በደሙ ከኃጢአታችን ላጠበን ስለሚል፣ መንግስትና ካህናት ላደረገን ስለሚል። ኢየሱስ ክርስቶስ ጌታ ነው። ከህዝብ፣ ከወገን፣ ከቋንቋ፣ ከወገን በደሙ ምን አድርጎን? ዋጅቶን ስለሚል። ከቋንቋ ተዋጅተሃል። ከወገን ተዋጅተናል። ጨዋና ባሪያ ከሚል ተዋጅተናል። ሃሌሉያ። ማለት በየአገሩ በየእንትኑ ይሄ የእንትን ቤት የእንትን ቤት የምናምን የምናምን እየተባለ ሰዎች build ያደረጉት ነገር አለ። እሱ ሁሉ ኢየሱስ ክርስቶስ በመስቀል ላይ አፈራርሶታል። እኔና እናንተ ስንተያይ በዘር እንዳንተያይ፣ አሜን ነው። በዘር አንዱ ሌላኛውን ከፍ እንዳያደርግ፣ ዝቅ እንዳያደርግ፣ ክብር ለኢየሱስ ይሁን። አንዱ በአንዱ ላይ እንዳይወጣ፣ ሃሌሉያ። ቀና በሆነ አመለካከት እንዲያይ፣ ወንድሜ እንዲለው፣ እህቴ እንዲል፣ አካል እንዲል ኢየሱስ ክርስቶስ በመስቀል ላይ ስራ ሰርቷል። ሃሌሉያ። ለማንኛውም ከጎናችሁ ያለው አንድ አካል ነን እኔና አንተ። ጌታ ይባረክ። ስለዚህ last week ላይ more ከ Christ ጋር አንድ መሆናችን፣ ከእርሱ ጋር identify መደረጋችን፣ ክብር ለኢየሱስ ይሁን። አሜን ነው። የእሱ የሆነው የኛ እንደሆነ አይተናል። ዛሬ ደግሞ የኔ የሆነው ያንተ፣ የአንቺ የሆነ ደግሞ የኔ ማለት ነው። እኛ ደግሞ አንድ ነን። Christ በመስቀሉ ስራ እኛን አንድ አድርጎናል። አካል ሆነናል። አካል ሆነናል። አካል ሆነናል። እርስ በርሳችን በጅማት እንደሚያያዝ በመንፈስ ተያይዘን አንድ አካል ሆነናል ያለነው። ያን የእግዚአብሔር ቃል ያስረዳናል። ሃሌሉያ። ስለዚህ ያነበብነው ክፍል ቁጥር 12 እና 13 ልክ እንትን ካልን በኋላ ክፍል ክፍል አድርጎ ከቁጥር 14 እስከ 15 ድረስ አንድ ሐሳብ ራሱን ይዞ፣ ከቁጥር 17 እስከ 19 ድረስ አንድ ሐሳብ ራሱን ይዞ፣ ከዛ ቁጥር 20 እና 21 ራሱን ይዞ፣ ከቁጥር 22 ጀምሮ ከዛ በኋላ ደግሞ እስከ ቁጥር 26 ድረስ ደግሞ አንድ ሐሳብ ይዞ ይሄን የአካሉን ሚስጥር ያስረዳናል። Ready ናችሁ አይደለ? ቁጥር 14። ስለዚህ ከፋፍዬ ከቁጥር 14 እስከ 16 ስለምን ይናገራል? አካል ብዙ ብልቶች እንጂ አንድ ብልት አይደለምና፣ እግር እኔ እጅ አይደለሁምና የአካል ክፍል አይደለሁም ብትል፣ ይህም በማለቷ የአካል ክፍል መሆኗ ይቀራልን? ጆሮም እኔ ዓይን አይደለሁምና የአካል ክፍል አይደለሁም ቢል፣ ይህም በማለቱ የአካል ክፍል መሆኑ ይቀራልን? እዚች ጋር stop። ጌታ ይባረክ። ቀይ መብራት። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ምንድነው እዚህ እያለ ያለው? የመጀመሪያ አንድ ነገር acknowledge አድርግ። አንተ የአካል ክፍል ውስጥ ነው ያለኸው። Independency ን ማወጅ አትችልም። አሜን። አንድ ነገር accept አድርግ። አካል ውስጥ ነው ያለኸው። የአካሉ ምንድነህ?
አንዱ ክፍል ነህ። አሜን ይላሉ ቅዱሳን። ክብር ለኢየሱስ። አሜን። ምክንያቱም እጅ ተነስቶ እኔ የዚህ አካል ክፍል አይደለሁም ቢል መሆን ይችላልን ነው የሚለው። አይታችሁታል። እኔ እጅ አይደለሁም እና የአካል ክፍል አይደለሁም ብትል፣ ምክንያቱም ለእያንዳንዱ እንትን የራሱ የሆነ እንትን አለው። ቁጥር 14 አካል ብዙ ብልቶች እንጂ ምን አይደለም፣ አንድ ብልት አይደለም ናቸው ነው የመጀመሪያ ሐሳቡ። አካል ምንድነው? ብዙ እንጂ አንድ አካል ብዙ ብልቶች እንጂ አንድ ብልት አይደለም። ንገሩኝ ከጎናችሁ ላለው፣ አካል ብዙ ብልቶች እንጂ አንድ አይደለም። Yes፣ እሷን ነው የመጀመሪያ ማስቀመጥ የፈለገው ነገር። አካል ውስጥ እንዳለህ እመን። አንተ ብቻህን መሆን አትችልም። ብቻህን ተነጥለህ እኔ ማለት አትችልም። ማለት የምትችለው እኛ ነው። እስቲ እኛ በሉ። እስቲ እንደገና እኛ። አካል ውስጥ ብልቶች የሚሉት አካል እንደ አንድ አካል እኔ ይላል። አንድ አካል ብዙ ብልቶች ኖሮት እሱ ማን ነው? Christ በአንድነት። ከዛ በኋላ ወደ ብልቶች ግን ስንመጣ አንድ ብልት እኛ ነው እንጂ ማለት የሚችለው ራሱ ተነጥሎ እኔ ማለት አይችልም። ለዚህ ነው ብዙ እኔ እኔ ጥሩ አይደለም። ክብር ለኢየሱስ። ምንድነው ጥሩ? እኛ፣ እኛ። ጌታ ይባረክ። We አንድ ስለሆንን። አሜን። ስለዚህ በደንብ የመጀመሪያ ማስረገጥ የፈለገውና እኛም ጋር መግባት ያለበት ነገር ምንድን ነው? እኔ የዚህ አካል ክፍል ነኝ፣ ብቻዬን አይደለሁም። አካል ውስጥ ነው ያለሁት። አካል ውስጥ መሆኔን acknowledge ማድረግ አለብኝ። አሜን። የሰውነት ክፍሎቻችን እንዴት ጨዋ መሰላችሁ አይደለም? ካልተገነጠልኩ ያለ አሁን የሰውነት ክፍል አለ ከእናንተ እስከ ዛሬ ድረስ? ጌታ ይባረክ። ያላለ ሁሉም እንደዛ እኮ ቢል ችግር ነበረ፣ ዛሬ የለንም። ግን ሁሉም ጨዋ፣ ጨጓራም የራሱን ቦታ፣ ልብም ኩላሊትም፣ ጌታ ይባረክ። አሜን ነው። ሃሌሉያ። ያሉ ቲቦች፣ ጅማት ሁሉ፣ እግርም ግራም ክብር ለኢየሱስ ይሁን እንጂ ይሄኛው ወደዛ ቢሄድ፣ ይሄኛው ወደዛ ቢወጠር፣ ይሄኛው ደግሞ ግን አካል ጋር ስትመጡ የመጀመሪያው ነገር ምንድን ነው? እኔ በዚህ አካል ውስጥ አለሁ። እኔ የምለው ነገር የለም፣ እኛ የሚለውን mentality መያዝ አለብኝ። ምክንያቱም አካል አንድ ብልት አይደለም። አካል ምንድን ናቸው? ብዙ ብልቶች ናቸው። አሜን። ስለዚህ አዲስ ኪዳን ላይ ሲቀመጥ ነገሮች እኛ በሚል ነው የተቀመጠው፣ እርስ በርሳችሁ በሚል ነው የተቀመጠው። አሜን። Independency የለም፣ ያለው interdependency ነው። ሃሌሉያ። ዋጥ የሚደረግ ማለት ነው። እኔ አካል ውስጥ ነው ያለሁት። ጨዋ፣ ትክክለኛ አሜን ነው። የመጀመሪያ ሐዋርያው ጳውሎስ አሜን አለ ለሱ። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ሁለተኛ ከቁጥር 17 እስከ 19 ድረስ አካል ሁሉ ዓይን ቢሆን መስማት ወዴት በተገኘ? ሁሉም መስማት ቢሆን ማሽተት ወዴት በተገኘ? ጌታ ይባረክ። አሁን ግን እግዚአብሔር እንደወደደ ብልቶችን እያንዳንዳቸው በአካል አድርጓል። ሁሉም አንድ ብልትስ ቢሆን አካል ወዴት በሆነ? አሜን። አሁን ደግሞ ሁለተኛው ደግሞ ያስቀመጠው ደግሞ ምንድን ነው? እንኳን አንድ አልሆነ አካል እንኳን አንድ ብልት አልሆነ ካለ በኋላ ቀጥሎ ደግሞ ምንድን ነው? Variety አለ፣ diversity አለ። አሜን። ክብር ለኢየሱስ ይሁን። አካል ውስጥ ሁሉም አፍንጫ አይደለም። ሁሉም አፍንጫ ቢሆን ማየት ከወዴት በተገኘ? Variety አለ፣ diversity አለ። እሱን appreciate አድርግ። ሁሉም እንዳንተ አይደለም፣ እሱን አመስግን። ለምን ሁሉም እንዳንተ ቢሆን ምን ይሆን ነበር? ጌታ ይባረክ። ሁሉም እንደኔ ቢሆን በስብከት ተጀምሮ በስብከት ያልቅ ነበር። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። Diversity አለ። Diversity ን appreciate እንድናደርግ የእግዚአብሔር ቃል ይፈልጋል። አካል አይገርማችሁም? ክብር ለኢየሱስ ይሁን። እና እግዚአብሔር ልክ በዚህ ሰውነት ውስጥ አካል ውስጥ የተለያዩ ነገሮች አድርጎ ሁሉም የራሳቸው identity ኖሯቸው፣ መለያ ኖሯቸው፣ የራሳቸው የሆነ ministry እንደ function እንዳላቸው አካል ውስጥም ደግሞ ክርስቶስ አካል ውስጥም ደግሞ እግዚአብሔር ይህንን አድርጓል እያለ ነው። አሜን። ውበት ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስለዚህ of course እዩት፣ ስራቸው አሜን ነው። ከላይ ጀምሮ እስከ ታች ድረስ አቀማመጡ እግዚአብሔር በውስጥ አንዱ ምን ይሰራል፣ አንዱ ምን ያደርጋል፣ አንዱ የማያደርገው አንዱ አንዱ ሌላኛው ሲያቀብለው፣ ክብር ለኢየሱስ ይሁን፣ እየተቀባበሉ እየተረዳዱ የሚሰሩት ስራ አለ። አሜን። አካል ውስጥ የማይጠቅም የሰውነት ክፍል የለም። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስለዚህ ቀጥሎ የሚለው ነገር ምንድን ነው? There is diversity። እኔ ብቻ አትበል። አንተ ብቻ አካል ልትሆን አትችልም። አንተ ብቻ አካሉ የሚሰራውን ስራ በሙሉ ልትሰራው አትችልም። ጌታ ይባረክ። ልክ ሰውነታችን ውስጥ ተውጣተው ስራ እንደሚሰሩ አሁንም በመካከላችን እየሆነ ያለው፣ ጌታ ይባረክ፣ የብዙ የብዙ የሰውነት ክፍል ውጤቶች ናቸው። በአንድ በዚህ ፕሮግራም ስንካፈል የአንድ ሰው ትጋት አይደለም፣ የአንድ ሰው ስራ አይደለም። የሚታየው አለ፣ የማይታይ አለ። ጌታ ይባረክ። የሰውነት ክፍል ላይ ስንመጣ action እጅ ቢወስድ፣ አፍ ቢናገር፣ ግን ከበስተጀርባ ሆኖ ከውስጥ ሆኖ የማይታዩ ሰውነት ክፍሎች አሉ፣ ደግሞ የሚታዩ አሉ። ነገሩ ግን ምንድን ነው? መጨረሻ ላይ ሲመጣ የአካሉ ነው። አሜን። ስለዚህ የክርስቶስ አካል ውስጥም ደግሞ ኢየሱስ ክርስቶስ ጌታ ነው። Diversity አለ፣ ልዩነት አለ። Appreciate አድርግ። አሜን ልስማ። ከቁጥር 21፣ ያው ቁጥር almost 21 ራሱን ችሎ አይን እጅን አታስፈልገኝም። ምክንያቱም diversity አንደኛው አንደኛው ላይ develop እያደረገ ነው እየሄደ ያለው። አይን እጅን አታስፈልገኝም ልትለው አትችልም። ወይም ራስ ደግሞ እግሮችን አታስፈልገኝም ሊላቸው አይችልም። እዚህ ምንድን ነው? ክብር ለኢየሱስ ሲሆን የማያስፈልግ የለም። አካል ውስጥ ናችሁ አይደለ? አስፈላጊ ነው በሉኝ። ከጎናችሁ ላለው you are important, you are important። ጌታ ይባረክ። ሃሌሉያ። አካል ውስጥ እግዚአብሔር አካልን ሲያደርግ እያንዳንዱን እግዚአብሔር በጥንቃቄ ዲዛይን እንዳደረገ፣ እያንዳንዱ አገልግሎት እንዳለው፣ function እንዳለው፣ የሚሰጠው ስራ እንዳለ፣ contribute የሚያደርገው እንዳለ፣ እናንተ ደግሞ እኔና እናንተም በክርስቶስ አካል ውስጥ ነን አይደለ? Contribute የምናደርገው ነገር አለ። Function ማድረግ አለብን፣ መንቀሳቀስ አለብን። ለምን? የአካሉ ክፍል ነህ። ጌታ ይባረክ። ሃሌሉያ። የማይጠቅምና የማያገለግል የለም። ስለዚህ ሲናገር አይን እግሮችን ምን ሊል አይችልም፣ አታስፈልገኝም ሊል አይችልም፣ አይችልም። ልክ እንደዚሁ ደግሞ አንተም አስፈላጊ ነህ፣ አንቺም አስፈላጊ ነሽ። አንደኛው አንደኛው አታስፈልገኝም የሚባል ነገር የክርስቶስ አካል ውስጥ የለም። አንዱን ክርስቶስ አካል ውስጥ ስታዩት ምንድን ነው? Contribute የሚያደርገው ነገር አለ ማለት ነው። አለ። ጌታ ይባረክ። ለዚህ ሰውነታችን እግዚአብሔር ተጠንቅቆ properly መንቀሳቀስ እንድንችል አድርጎ፣ እያንዳንዱ function ማድረግ እንደሚችል አድርጎ እግዚአብሔር ከሰራ how much የክርስቶስ አካል ውስጥ? ኢየሱስ ክርስቶስ ጌታ ነው። ስለዚህ አንደኛው ግን አሁን ምንድነው? በእርግጥ አንደኛው የ function ልታደርግ ይገባል part አለ። ሁለተኛው ደግሞ መገፋፋት የለም ነው። አሜን ነው። አለው ስፍራ፣ አካል ውስጥ ድርሻ አለው። አካል ውስጥ የሚጨምረው ነገር አለ። ሃሌሉያ። ከጎናችሁ ላለው you are important በሉት። ዞር ብላችሁ ሌላኛውንም you are important በሉት። ጌታ ይባረክ። You are important ብቻ አይደለም፣ ለእኔ you are important በሉት። ክብር ለኢየሱስ። እኔ ስላልኳችሁ ነው። አሁን ደግሞ ራሳችሁ በሉት። ከልቤ ነው በሉት። ፓስተር ስላለኝ ሳይሆን ከልቤ ለእኔ በጣም ታስፈልጋለህ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። አንደኛው አንደኛው አታስፈልገኝም ሊለው አይችልም አለ። በቃ የክርስቶስ አካል ውስጥ እንደዛ no ታስፈልገኛለህ። ጌታ ይባረክ። አይደለም አንድ local church ውስጥ ሆነ፣ ጌታ ይባረክ። ምክንያቱም አንድ local church እንደዚህ ይሄ የክርስቶስን አካል experience የምናደርግበት፣ አሜን፣ platform ኣችን ነው። ከኔ ጋር ናችሁ። Universal የሆነችው church አለች። ጌታ ይባረክ። አካሉ ትልቅ ነው፣ ግን በደንብ ደግሞ በ local church ውስጥ ደግሞ በደንብ ደግሞ ይሄንን አካሉን ደግሞ experience እናደርገዋለን። እኛ ደግሞ ተነጥለን ለብቻችን አይደለንም፣ ሌሎች church ኦችም አሉ throughout world። ሁላችንም በጅማት በእንትን እንደሚያያዝ ተያይዘናል። ለዚህ ነው አንድ ቦታ የሚሆነው አንዳችን የሚነካው። አሜን።
አንድ እግዚአብሔር የረዳው በዝማሬው ሲያወጣ አካል ሁሉ የሚታነጸው ለምንድን ነው ካላችሁ፣ ጌታ ይባረክ፣ አካል ስለሆነ ነው። አሜን፣ ይደርሰናል። ሃሌሉያ። አንድ local church ላይ እድገት ሲመጣ ሌላኛው መነቃቃት ያመጣል። ለምን? ምን ስላለ ነው? አንድነት ስላለ፣ አካል ነው። መለያየት አንችልም። ኢየሱስ ክርስቶስ ጌታ ነው። አንዱ ጋር የሚሆነው ነገር አንዱ ጋር ትስስሩ ስላለ አታስፈልገንም የሚል። ስለዚህ አንዳንዶቹ በመጽሐፍታቸው፣ አንዳንዶቹ በስብከታቸው፣ አንዳንዱ በዝማሬ፣ አንዳንዱ በተለያየ ነገር ይሄ አካል ክብር ለኢየሱስ፣ ይሄ አካላችን መተን በአእምሮ እንዴት እንዲህ ልንለው ከምንችለው በሆነው በላይ እግዚአብሔር እንዳያያዘው ኢየሱስ ክርስቶስ ጌታ ነው። ለምን እዚህ ያለው ህመም እዚህ ጋር ሲሰማው፣ እታች ለተመታው አይን ሲያለቅስ ኢየሱስ ጌታ ነው። ማነካ የሚለው የለም አይን። አሜን። ሌላ ለተነካው ነው አይን የሚያለቅሰው። ክብር ለኢየሱስ። ልክ እንዲህ እንደተያዘው አካል ውስጥ ደግሞ እንደዛ ተያይዟል። ስለዚህ እንደዛ ተያይዘናል። እኛ ተነጥለን የምንሄድ አይደለም። ትልቁ አካል ውስጥ አለ። በዚህ በትልቁ አካል ውስጥ ደግሞ ይበልጥ ደግሞ ቅዱሳን ይሄ አካሉ ሚስጥር ደግሞ ይበልጥ በተጨባጭ ሁኔታ ደግሞ experience የሚያደርጉት ደግሞ ያሉበት local church ውስጥ ነው። Experience ማድረግ አለብን። አሜን፣ ሃሌሉያ። ስለዚህ ለዚህ ነው ሰው ተነጥሎ ለብቻው እኔ ቤቴ ጸልያለሁ፣ እኔ በቃ አልሄድም የሚል፣ no፣ የዚህ ክፍል አካል አይደለሁም ልትል አትችልም። እዚህ አካል ውስጥ ነው ያለው። እመን፣ ተቀበል። ኢየሱስ ክርስቶስ ጌታ ነው። ከዛ ደግሞ እዚህ አካል ውስጥ ደግሞ variety አለ፣ diversity እንዳለ ደግሞ እመን። ክበለ ሁሉ ጨጓራ አይሆንም፣ በላተኛ አይሆንም። ጌታ ይባረክ። አሜን። ሁሉ አይነት ስላለ፣ diversity ስላለ diversity ን appreciate ማድረግ አለብህ፣ መቀበል አለብህ። አንደኛው ደግሞ ሌላኛውን አታስፈልገኝም ሊለው አይችልም። አንደኛው ለአንደኛው እየተረዳዳና እየተጋገዘ እንደሚሄድ ክብር ለኢየሱስ ይሁን። የአካል ጉዞ የአንድነት የብልቶች ጉዞ ነው። Harmony ፈጥረው ተስማምተው አሜን ነው ታስፈልገኛለህ ብሎ ዓይን ያያል፣ ከዛ በኋላ እግር ይመርጣል አይደለ? ስለዚህ ገደል ካየ፣ ጉድጓድ ካየ ዓይን ለእግር እንዴት እንደሆነ አላቅም ይነግረዋል። ጌታ ይባረክ። አሜን። እግር ዘሎ ይሄዳል ወይም ደግሞ መንገድ መርጦ ይሄዳል። ያ ማለት ምን ማለት ነው? ወይ ስለዚህ አንተ ዓይን ነህ፣ ከጎን ያለው ምንድን ነው? እግር ነው። አሜን። ይሄን አይቻለሁ ትላለህ፣ እኔ ደግሞ በዚህ አሳልፍሃለሁ ይላል ማለት ነው። አሜን። የአካል ጉዞ የአንድነት ጉዞ፣ የአካል ጉዞ ላይ ጥሎ ማለፍ የለም። ከጎናችሁ ላለው ንገሩልኝ። የአካል ጉዞ ላይ ጥሎ ማለፍ የለም፣ ተያይዞ ማለፍ ነው። ተያይዞ ማለፍ ነው። ጥሎ ማለፍ ያለው ይሄ ፕሪሚየር ሊግ ላይ፣ ጌታ ይባረክ። ፕሪሚየር ሊግም ላይ የለም መሰለኝ፣ የእንትኑ ዓለም ዋንጫ ላይ ምናምን ምናምን። ጌታ ይባረክ። ኢየሱስ ክርስቶስ ጌታ ነው። አካሉ ጋር ግን ስንመጣ ያለው ነገር አንተ ሌላኛውን አታስፈልገኝም ሊለው አይችልም። ኢየሱስ ክርስቶስ ጌታ ነው። ከጎናችሁ ላለው አሁንም በጣም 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 ታስፈልገኛለህ በሉት። ሃሌሉያ። You are important። ኢየሱስ ክርስቶስ ጌታ ነው። ታስፈልጋላችሁ። ሃሌሉያ። ለዚህ vision ታስፈልጋላችሁ። ለዚህ church ታስፈልጋላችሁ። ያው contribute እያደረጋችሁ ነው። በ talent ኣችሁ፣ በ time ኣችሁ፣ ኢየሱስ ክርስቶስ ጌታ ነው። በፋይናንሳችሁ ድርሻ አለው። ውጤቱ እየሆነ ያለው ውጤት ጌታ ይባረክ የአንድነት ውጤት ነው። አሜን ነው። የሁሉም አንደኛው ትንሽ ሊመስል ይችላል፣ አንደኛው ትልቅ ሊመስል ይችላል። አንድ ላይ ተደምሮ ግን ክብር ለኢየሱስ ይሁን በጣም huge ሆኖ ሃሌሉያ ጠላት መንደር ላይ ችግር ይፈጥራል። አካሉ ደግሞ እንዲጓዝ ደግሞ ያደርገዋል። ኢየሱስ ክርስቶስ ጌታ ነው። ስለዚህ whatever አንተ በአንተ ውስጥ ባለው ልታደርግ የሚገባው አካል ውስጥ ነው ያለው contribute የማደርገው ነገር አለ። የአንድነት ስራ ነው። እሱ ያስፈልገኛል፣ እኔም ለእሱ አስፈልገዋለሁ ብለን የምንሄድበት ጉዞ ነው። ለምን ካላችሁ አካል ነን። በቃ ምን ይደረግ? ከጎናችሁ ያለው ጨብጥልኝ። በቃ አካል ነን። ምን እናርግ? ምን እናርግ? በቃ አንድ ነን። በቃ መለየት አንችልም። በቃ በሉት ከጎናችሁ በቃ አካል ነን። በቃ ምን እናደርገዋለን? እንነካካልን እኛው ተጓተን ነው የምንቀረው። ኢየሱስ ክርስቶስ ጌታ ነው። እርስ በርሳችን ባንስማማ እኛው ነው የምንቀረው። እዚህ እርስ በርሳቸው ባይስማሙ ይኸው ነው የሚቀረው። አሜን ሃሌሉያ። ስለዚህ በቃ አካል በክርስቶስ ኢየሱስ ስናምን በቃ እግዚአብሔር Christ ን ለሞት አሳልፎ ሲሰጠው ከሙታን ሲነሳ ምን ሰራ ካላችሁ አካል ነው የሰራው። ከዛ በኋላ Christ አካል ሆኗል። አሜን።
ከዛ ቁጥር 23 ጀምሮ ቁልፉ የዚህ ነገር ቁልፉ ያለው ቁጥር እያነበብን ቁልፏ የት ጋር እንዳለች እነግራችኋለሁ። ቁጥር 24 እና 25 ላይ ነው ያለው። ከአካልም ብልቶች ያልከበሩ ሆኖ የሚመስሉን በሚበዛ ክብር እናለብሳቸዋለን። በምናፍርባቸውም ብልቶቻችን ክብር ጨምርላቸዋል። ክብር ያላቸው ብልቶቻችን ግን ይህ አያስፈልጋቸውም። ከዚህ እቺ ናት ወሳኟ ነጥብ። አሁን ለምለው ደግሞ ቁልፍ ይዛ ያለች። ነገር ግን ብልቶች እርስ በርሳቸው በትክክል ይተሳሰቡ ዘንድ እንጂ፣ በትክክል ይተሳሰቡ ዘንድ እንጂ፣ እስቲ በሉልኝ፣ በትክክል ይተሳሰቡ ዘንድ እንጂ፣ ድገሙልኝ፣
በትክክል ይተሳሰቡ ዘንድ እንጂ
በአካል መለያየት እንዳይሆን። ድገሟት እሷን።
በአካል መለያየት እንዳይሆን።
ድገሙት።
በአካል መለያየት እንዳይሆን።
እሺ፣ በትክክል ከሚለው እንጀምር። አንድ ሶስት። በትክክል ይተሳሰቡ ዘንድ እንጂ በአካል መለያየት እንዳይሆን። አሁን ከቁጥር 23 ጀምሬ የማነበውን እንዳለ ቁልፍ ሆና የያዘችው ይህች ናት። በትክክል ይተሳሰቡ ዘንድ እንጂ በአካል መለያየት እንዳይሆን ለጎደለው ብልት የሚበልጥ ክብር እየሰጠ እግዚአብሔር አካልን አገጣጠመው። አንድም ብልት ቢሰቃይ ብልቶች ሁሉ ከእርሱ ጋር ይሰቃያሉ። አንድ ብልትም ቢከበር ብልቶች ሁሉ ከእርሱ ጋር ደስ ይላቸዋል። ይህን ሁሉ የሚያብራራው ምን ለማለት ነው? በትክክል ይተሳሰቡ ዘንድ እንጂ በአካል መለያየት እንዳይሆን። አሜን። ስለዚህ የመጀመሪያው የአካል ክፍል ነህ። አካል ብዙ ብልቶች እንጂ አንድ አይደለም። ከዛ በዚህ አካል ክፍል ደግሞ ብዙ ብልቶች ናቸው። Variety አለ እዛ ውስጥ ነው ያለው። ያንን acknowledge አድርግ። ከዛ በኋላ የማያስፈልግ የለም። አንተም ታስፈልጋለህ፣ ሌሎችም ያስፈልጉሃል። አሜን። ከዛ በኋላ እዚህ ይኸው እግዚአብሔርን ያደረገው በአካል ውስጥ ምን እንዲኖር ነው? በትክክል ይተሳሰቡ ዘንድ እንጂ በአካሉ ምን እንዳይሆን፣ መለያየት እንዳይሆን። ስለዚህ nature ን አምጥቶ ነው የ Christ ን አካል እየገለጠልን ያለው። ስለዚህ በዚህ አካል ውስጥ እርስ በርስ ምን ይደራረጋሉ? ይተሳሰባሉ እንጂ መለየት የለም። ያንን ሲያመጣ በምን አመጣው? አንደኛው ለአንደኛው ክብር ምንሰጣቸው አሉ፣ ምናፍርባቸው አሉ። ሆኖም ግን ሁሉም ተጋግሰው የሚሸፈነው ተሸፍኖ የሚከደነውም ተከድኖ ክብር የሚሰጠውም ተሰጥቶ ምን ተብሎ ከዛ በኋላ አንድ ሆነው ተውበው ነው የሚወጡት። አሜን። ይህ የሚያሳየው ምንድን ነው? በሰውነት ክፍል በአካል እንትኖቻችን እንኳን ምንድን ነው ያለው? መከባበር ነው ያለው። አሜን። ይሄ ደግሞ ለምንድን ነው ይላል? በትክክል ይተሳሰቡ ዘንድ ስለኛ እንጂ በአካል ምን እንዳይኖር፣ መለየት እንዳይሆን። ክብር ለኢየሱስ ይሁን። ለጎደለው ብልት የሚበልጥ ምን እየሰጠ? ክብር እየሰጠ እግዚአብሔር አካልን ምን አደረገዋል? አገጣጠመዋል። ሃሌሉያ። ከዛ አንድም ብልት ቢሰቃይ ብልቶች ሁሉ ከእርሱ ጋር ይሰቃያሉ። ምንድን ነው እያለ ያለው? ጌታ ይባረክ። በሰውነት ክፍል ደካማ ለሚባሉ የሚደረግላቸው እንክብካቤ አለ። አሜን። የሚሸፈኑ አሉ እያለ እና ይሄ ግን አንዱ ለአንዱ ሲያደርግ እየተሳሰቡ ነው። ፀሐይ ሲሆን መነጽር አውጥቶ እጅ አስተካክሎ ለማን ነው የሚያደርገው? ለአይን ያደርጋል። ጌታ ይባረክ። አሜን ነው። ለማን የተደረገለት? ለአይን። ሌላ ሰውነት በሙሉ አድማ አይወጣም። እንዴት፣ ለምን፣ ምናምን ለሱ እሱ special ነው ወይ ማን special አረገው የሚል የለም። ሁሉ አሜን ነው። እና እጅ ደግሞ ያው ምንትን አስተካክሎ ሄዶ ቁጭ ያደርጋል ማለት ነው። ኢየሱስ ክርስቶስ አሜን እንላለን። ሃሌሉያ። እንደዚህ እኮ ነው። በትክክል ምን ይሉ ዘንድ? ይተሳሰቡ ዘንድ እንጂ በመካከል ምን እንዳይኖር፣ መለያየት እንዳይኖር። ጌታ ይባረክ። ደካማ የሚመስል ነገር ካለ የሚበልጥ ክብር እየተሰጠው ኢየሱስ ክርስቶስ ጌታ ነው። እማወራው ስለማን ነው? ከጎን ስላለው። እማወራው ስለማን ነው? ከፊትህ ስላለችው። እማወራው ስለማን ነው? ከኋላ ስላለው። ኢየሱስ ክርስቶስ ጌታ ነው።
እግዚአብሔር አንተ ጀግና ሆነ ማየት አይደለም እንትኑ። አሜን ነው። የክርስትና ውስጥ ወይም ደግሞ የአካሉ ሚስጥር ውስጥ ስንመጣ፣ ሃሌሉያ፣ እግዚአብሔር የሚያየው harmony ነው። እኛ የሚለውን ነው። አሜን። ጀግንነቱ ወይም ደግሞ success ኡ measure የሚደረገው ያንተ መወጣጠር ላይ ሳይሆን ሌላው ላይ ምን contribute አድርገሃል ነው። አሜን። አካሉ ላይ ሌሎቹ ምን እየጠቀምክ ነው? Ministry after all ሌሎች መሆን ነው። አሜን። እነሱ አይጸልዩም እኔ እጸልያለሁ፣ እነሱ አይሰጡም እኔ እሰጣለሁ፣ እነሱ እንትን ናቸው እኔ ግን ታየኛለህ አይደል ምናምን ምናምን ብለህ የራስህን የምታደርገውን show የምታደርግበት አይደለም። የማይጸልየውን ማስጸለይ፣ አሜን። የሌለው እሱ የለውም እኔ ያለኝ እንዲኖረው ማድረግህ የሚታየው የ Christ አካል ውስጥ ክብር ለኢየሱስ ሲሆን፣ አሁን ጥሎ ማለፍ ሌላውን ጥለህ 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 መጨረሻ ላይ ይኸው እኔ እንትኑ ላይ ደግሞ ምን ያህል ጥለህ መጣ ሳይሆን ምን ያህል ይዘህ መጣ ነው የሚታየው። ጌታ ይባረክ። ስንቱን አቅፈህ ይዘህ መጣ። የክርስቶስ አካል ሚስጥር unity ነው። እኔ አይደለም እኛ ነው። ሃሌሉያ። ያው አሁን ይሄ የነጮቹ ዓለምና የነጮቹ Westerners እና አፍሪካው አንድ አይደለም። ነጮቹ ያው በብዙ ነገር influence ሊያደርጉን እየሞከሩ ነው። ለምን የነጩ ነገር እንዳለ እኔ በእኔ ነው ሁሉ ነገር። ምንም እንድትገባባቸውም አይፈልጉም፣ አይገቡብህምም፣ አያስገቡህምም። ሁሉ ነገር ለራሱ ከመብላት ጀምሮ እዚህ ሀገር ስመጣ ያስደነገጠኝ ነገር ትምህርት ቤት ገብተን ከፍቶ መብላት ነው። እንብላ የለም፣ ከፍቶ ይበላሉ። ኢየሱስ እንደዛ ነው። እና ባህላችን ደግሞ የኛ ደግሞ እንብላ ነው። ምንም ይሁን ከልቡም ይሁን ከልቡም አይሁን ኢየሱስ ክርስቶስ ጌታ ነው። At least እንብላ ነው። Unity ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ አካሉ ጋር ግን ስንመጣ ምንድን ነው እያለን ያለው? ሃሌሉያ። በትክክል ምን ይሉ ዘንድ? ይተሳሰቡ ዘንድ። ስለዚህ እግዚአብሔር የሚያየው ምን ያህል ሌሎቹ ታስባለህ ነው። አሜን ነው። አካል ውስጥ ጌታ ይባረክ። ምን ያህል እያሰብክ ነው? ምን ያህል ስለሌሎቹ ታስባለህ? ምን ይሉ ዘንድ? በትክክል ይተሳሰቡ ዘንድ። ስለዚህ እግዚአብሔር ደስ የሚለው ምንድን ነው ካላችሁ አካል ውስጥ መተሳሰብ፣ ስላንተ ሳስብ፣ ስላንቺ ሳስብ የሚለው ደስ ይለዋል። ጌታ ይባረክ። ስላንተ አስቤ ይሄን አድርጌያለሁ፣ ስላንተ አስቤ ነው ይሄን እያደረኩ ያለሁት። እግዚአብሔር አካል ውስጥ ማየት የሚፈልገው ነገር በቃ የክርስቶስ አካል ስለሆነ ማለት ነው። የሰውነታችን unity እንደምንፈልግ የሆነ ነገር ቢጠላለፍብን የሆነ ችግር አለ አይደለ? እርስ በርስ ቢጋጭ እግርህ እየሄደ እየተጋጨ ብትቸገር ጌታ ይባረክ፣ የሆነ ነገር መላ ትላለህ፣ ለመሄድ አትችልም። ኢየሱስ ክርስቶስ ጌታ ነው። ምላስህና ጥርስህ ከንፈርህ እየተጋጩ እየተጣሉ ከሆነ wrong መልእክት ያስተላልፋሉ አይደለ? ስለዚህ ታስተካክላለህ የሆነ ነገር። ግን naturally እግዚአብሔር እንዳይጋጩ አድርጓል፣ any disorder ከሌለ በቀር። ክብር ለኢየሱስ ይሁን። ስለዚህ አካል ውስጥም ደግሞ ምንድን ነው እግዚአብሔር የሚፈልገው ካላችሁ በትክክል ይተሳሰቡ ዘንድ እንጂ። አሜን። ከዛ በኋላ ምክንያቱም መጥቶ የአንዱ ህመም አካል ጋር የሁሉም ስቃይ ነው አለ። የአንዱ ደስታ ደግሞ የሁሉም አለ። ስለዚህ አንዱ ለአንዱ እየተሳሰቡ ነው አካሎች የሰውነቶቻችን ክፍሎች እዚህ የደረሱት። ኢየሱስ ክርስቶስ ጌታ ነው። ከጎናቸው ያለው በቃ አንድ አካል ነን፣ በቃ በቃ የሚለው በቃ አንድ አካል ነን። ለምንድን ነው እርስ በርሳችሁ ማናገራችሁ? ምክንያቱም ስለ እርስ በርስ ስለሆነ የምናገረው፣ ስለ አካል ስለሆነ። አሜን ነው። በቃ ምንድነን? አንድ አካል ስለሆንን። ሃሌሉያ። ልንተሳሰብ ግድ ነው። ለአንደኛው መነጽር ልናደርግለት ግድ ነው። ለአንደኛው ያው cap ልናደርግለት ግድ ነው። አንደኛውን ደህና ጫማ ልናደርግለት ግድ ነው። ጌታ ይባረክ። አንዳንዱ ደግሞ ነፋስ ሊነካው ዝም ብሎ ፀሐዩ ምኑም ሊነካው ግድ ነው። ጌታ ይባረክ። No complain, no complain, no complain በሉልኝ። ጌታ ይባረክ። እኔ እየደከምኩ እኔ እንትን እያልኩ አትበል። በቃ ሌላው የሚጠቀም ከሆነ ይንካ፣ አንተ ነፋሱ ይንካ፣ ምኑ ይንካ፣ ፀሐዩ ይንካ፣ አይደለ እንዴ? ኢየሱስ ክርስቶስ ጌታ ነው። ምክንያቱም ወደ ሰውነት ክፍል ስንመጣ አንዳንዱ ፀሐዩም ያገኘዋል፣ ነፋሱም ሁልጊዜ የተጋለጠ ክፍል አለ፣ ሁልጊዜ ደግሞ covered የሆነ አለ። ጌታ ይባረክ። Special treatment የሚሰጠው አለ፣ special protection የሚሰጠው አለ አይደል?
ጌታ ይባረክ። አይን ላይ የሚወረወረው ነገር እንደዚህ ነው የሚባለው። ለምን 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 እጅ ላይ ይወድቃል? ጌታ ይባረክ። ግን somehow ግን yes አካሉ ጋር ስንመጣ እንደዛ ነገሮች አሉ። ኢየሱስ ክርስቶስ ጌታ ነው። አንድ ጊዜ ዳዊት ጋር ዳዊት ወደ ጦርነት ሊወጣ ሲል አትወጣም አሉት እንትኖቹ። No, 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 no፣ አንተ አትወጣም፣ አንተ አትወጣም። ምክንያቱም አንተ ተነካ ማለት ከዛ በኋላ እንዳለ ሰራዊቱና nation ኑ ነው የሚነካው። ነገር ግን እኛ እንውጣ፣ ከሞትንም እኛ እንሙት፣ አንተ ግን እንደዚህ አትሁን ብሎ ራሳቸው አሳልፈው ይሰጠዋል። ኢየሱስ ክርስቶስ ጌታ ነው። ለምን አንተ ጋር የሚደርሰው ነገር እንዳለ አካሉን ይጎዳል። እኔን ግን ቢነካ ግን ችግር የለውም ብሎ አሳልፎ የሚሰጡ አሉ። ኢየሱስ ክርስቶስ ጌታ ነው። ስለዚህ አንዳንዴ ራሳችን ስለ አንዳንድ ነገር አሳልፈን እንሰጣለን። ሃሌሉያ። No, no፣ እኔ ልቅረብ ካገኘ እኔን ያገኘኝ። ኢየሱስ ክርስቶስ ጌታ ነው። ለምን አካል ጋር ስንመጣ ያንን ነገር እንማራለን። ወደ አካል ወደ ሰውነት ክፍል ስንመጣ selfishness የለም። እኛ የሚለው ነው። አካሉ እንዴት ነው የሚጠበቀው? አካሉ እንዴት ነው የሚሄደው የሚለው ኢየሱስ ክርስቶስ ጌታ ነው። ከዛ በኋላ ደግሞ የሚገርማችሁ የእንትኑ አንዱ ብልት ቢሰቃይ ብልቶች ሁሉ ከእርሱ ጋር ይሰቃያሉ። አንድ ብልት ቢከበር ብልቶች ሁሉ ከእርሱ ጋር ደስ ይላቸዋል። የአንዱ pain የሌላ ሁሉ pain ነው። አሜን። ለምን ካላችሁ የአካል ጉዳይ ነው። ይህንስ ማለት ትችላላችሁ። ከጎናችሁ ያለው የአንተ pain የኔ pain ነው ማለት ትችላላችሁ። የኔ pain የአንተ pain ነው በሉት። ጌታ ይባረክ። ሁለቱም ማለት ነው። አሜን ሃሌሉያ። Yes፣ የአንዱ ስቃይ የሌላው አካል ውስጥ ምንም ልናደርገው ማንችለው ነገር አለ። የአንዱ የሁሉም ነው። አሜን። የአንዱ የሰውነት ክፍል የሁሉም ነው። ኢየሱስ ክርስቶስ ጌታ ነው። አንዱ እንትን ላለው እግር ሊዘል ይችላል፣ ልትገለበጥ ትችላለህ። ጌታ ይባረክ። ሊል ይችላል፣ ሊያለቅስ ይችላል። የተነካው የሰውነት ክፍል ሌላው react የሚያደርገው ደግሞ ሌላው። ለምን በእውነት መያያዝ ውስጥ pain ኑ የሁሉም pain ነው። አሜን። የክርስቶስ አካል ነን። አሁን ከ Christ ጋር ብቻ አይደለም፣ እርስ በርሳችን ምን ሆነናል? United ሆነናል፣ አንድ ሆነናል። ሃሌሉያ። የአንዱ ደስታም ደግሞ የሌላው ደስታ ነው። ይሄ አሁን ምላችሁ በዋነኛነት በቀዳሚነት local church ውስጥ ቅዱሳን experience ሊያደርጉት የሚገባ ነው። ከዛ ደግሞ አልፎ ደግሞ universal church ደግሞ አለ። አሜን። እንትኑ በ community በምን በምን በአገር በአህጉር እየሆነ universal ይሄ ትልቅ አካሉ ትልቅ ነው፣ በጣም ትልቅ ነው አካሉ። ግን እዚህ ደግሞ experience እናደርገዋለን እና ትክክል መተሳሰብ ይኖር ዘንድ በብልቶች መለያየት እንዳይሆን። አሜን። ይሄ የ Christ mind መያዝ አለብን። ሃሌሉያ። የአንዱ pain የሁሉም pain እንዲሆን፣ የአንዱ pain የሌላው success ሊሆን አይችልም፣ አይችልም። እሰይ እሰይ እሰይ። ሌላው ላይ ጋር የሚደርሰው እንደ success እንደ ውጤት እንደ እንትን የሚቆጠር ከሆነ ከአካል እንትን አንጻር failure ውድቀት ነው፣ ውድቀት ነው። ምን ዓለም ላይ ወደ አሕዛብ ስንሄድ የአንዱ መጉደፍ አይደል እኛን የሚያጉ እናንተ አይደለም የሚባለው አንድ ላይ እናንተ እኮ ነው የሚባለው። ወደ ፓስተሮች ከመጣን እናንተ ፓስተሮች፣ እናንተ አማኞች፣ እናንተ እንትኖች እንደዚህ እኮ ነው የሚባለው። እና አካሉ ላይ የአንዱ pain በቀጥታም ይሁን በተዘዋዋሪ ያገኘናል። የሌላኛው ደግሞ success ደግሞ በቀጥታም ይሁን በተዘዋዋሪ ያገኘናል። ካገኘን አይቀር ይደግልን። ጌታ ይባረክ። እደግልኝ በሉት ከጎናችሁ ላለ። Yes፣ ያገኘናል። አንድ ስለሆንን እንገናኛለን። ጌታ ይባረክ። አካል ውስጥ ጤንነት ይብዛ። አካል ውስጥ ብልጽግናው ይብዛ። አካል ውስጥ በጎነት ይብዛ፣ መብዛቱም ይብዛ። መልካም የሆነው ነገር ሁሉ አካል ውስጥ ይብዛ፣ ብልቶች ላይ ይብዛ፣ ባሉ በአካሉ universal ሁሉ ይብዛ፣ በአገራችን ላይ ይብዛ፣ በዚህ ከተማ ይብዛ። በቃ ይብዛ። ለምን? የአካል ጉዳይ ስለሆነ እዚህ በመካከል ይብዛ። ኢየሱስ ክርስቶስ ጌታ ነው። አሜን። ለምን? Pain ኑ ከሚበዛብን ጌታ ይባረክ፣ መልካሙ ነገሩ ይብዛ። የ pain ኑም ተካፋይ እንሆናለን። ነገር ግን እንዲበዛ ልንፈልገው pain ኑ አይደለም። ሃሌሉያ አሜን።
መልካምነቱ ነው። ግን in general ትስስር ግን የአንዱ ለእኔ ሊሰማኝ ይገባል ነው sense ኡ። አሜን። ከዛ በኋላ የአንዱ ደስታ ደግሞ የሌላው ደግሞ ምንድን ነው? ደስታ ነው ይላል። የአካል ጉዳይ ነው። ለአንዱ የሆነለት ለእኛ ሆኖልናል። የአንተ የሆነለት ለእኛ ሆኖልናል። ኢየሱስ ክርስቶስ ጌታ ነው። ለምን ጌታ ይባረክ። አንደኛው አካል ክፍል ለለበሰው ጌታ ይባረክ፣ ሌላው አሜን። ኢየሱስ ክርስቶስ ጌታ ነው። አዲስ ጫማ አረኩ ብሎ አይን 10 ጊዜ ያያል ማለት ነው። አሜን። 10 ጊዜ ጎንበስ ቀና ይላል። ለተለበሰው ከኋላ ከፊት ከምናምን ይላል። እና ለምንድን ነው? አካል ነው፣ አካል ነው። ጌታ ይባረክ። ስለዚህ አንዱ shine ካረገ እዩት፣ ጌታ ይባረክ። ለምን ያንተ ማለት የኔ ማለት ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። የክርስቶስ አካል ሚስጥር መረዳት እርስ በርሳችን ላለው ትስስር ለአካሉ unity፣ we are united, we are united። ስለሌላው ሰው ስለሌላው የሚሆነው አካሉ ስላለው ነገር negative ስለ እኔ የሆነ ነው። አንድ ሰው መጥቶ ስለሌላ ሰው negative ሲነግራችሁ እያወራ ያለው ስለ እናንተ ስለ ራሳችሁ ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ሲናገር ይላል አይደለ ኤፌሶን ላይ የገዛ ስጋውን የሚጠላ ማንም የለም ይላል። ባሎች ሚስቶቻቸውን ለምን your body ብሎ ማለት ነው። እንዴት ባል ሚስቱን ሊጠላ ይችላል? ምክንያቱም የገዛ ሰውነቱን እንዴት ሊጠላ ይችላል? Same thing ማለት ነው። አካል ስለሆነ እንዴት የራስ ሰውነት ክፍል ላይ ትነሳለህ? We are one። ክርስቶስ አካል ነው። ስለዚህ አካል ደግሞ ብዙ ብልቶች ሆኖ ሳሉ ስንት ነው? አንድ። አንድ ሆኖ ሳሉ ደግሞ ስንት ነው? ብዙ ነው። ሃሌሉያ። ስለዚህ የዛሬው በዋነኛነት ላስተላልፈው የፈለግኩት መልእክት summarize ካረኩ ባለፈው ሳምንት ከ Christ ጋር ያለን unity ያየ ነው። ዛሬ ደግሞ እርስ በርሳቸው አሜን። አካል ብዙ ብልቶች እንጂ አንድ አይደለም። አካል አንድ ብልት ሊሆን አይችልም። ስለዚህ አንተ እንደ አንድ ብልት፣ እንደ አንድ member፣ እንደ አንድ የሰውነት ክፍል እንዳለ አካል ውስጥ ያለህ እንደሆንክ አሜን በል። ሁለተኛው ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ከቁጥር 17 እስከ ቁጥር 19 የተነጋገርነው variety አለ። ሁሉም መስማት አይሆንም፣ ሁሉም ማድመጥ አይሆንም። አሜን ነው። በሰውነት ላይ variety እንዳለ፣ diversity እንዳለ፣ ልዩነት እንዳለ ሁሉ አካል ውስጥም ደግሞ እንደዚሁ diversity አለ። Appreciate diversity። አንተም ደግሞ የተለየ ነህ። አሜን። ከዛ ቀጥሎ ደግሞ ከቁጥር 20 21 ደግሞ የተመለከትነው ክብር ለኢየሱስ ሲሆን አንደኛው አንደኛው አታስፈልገኝም ሊለው አይ እያንዳንዱ አስፈላጊ ነው። የራሱ ድርሻ አለው፣ የራስ ድርሻ አለ። አንተም ታስፈልጋለህ፣ ሌላኛውም ደግሞ አስፈላጊ ነው። ሁሉም ያስፈልጋል። እና ከዛ በትክክል ምን ይሉ ዘንድ ከቁጥር 22 እስከ መጨረሻ ደግሞ በትክክል ይተሳሰቡ ዘንድ እንጂ መለያየት እንዳይሆን። ይሄ አካል ሲሰራልን አንደኛው አንደኛውን ሀፍረት እየሸፈነ ክብር እየጨመረ፣ ኢየሱስ ክርስቶስ ጌታ ነው። አሜን። የአንዱ pain የሌላው እየሆነ፣ የአንዱ success የሌላው success እንደሆነ ሁሉ በአካል ደግሞ በአንድነት ደግሞ የምንሄደው እንደዚህ ነው። በትክክል እየተሳሰብን ያንተ pain የኔ ነው እያልን አሜን ነው። ክብር ለጎደለው ክብር እየጨመርን ኢየሱስ ክርስቶስ ጌታ ነው። አካሉን እያየን አንድ ሆነን ነው የምንሄደው። ብሩካን ናችሁ። በእግሮቻችሁ ትቆማላችሁ። ሃሌሉያ።